ልጆችህ ከቤት ነበሩ ተርፈው ይሆን?
አንድ ያልተማረ ገበሬ ልጁን ለማስተማር በድባብ የምትባል ከተማ ይዞት ይሄዳል። ልጅም የአባቱን ታሪክ ይደግመዋል። እንዲህ ያለ ልባችንን አንጠልጥሎ የቀረው ልጄስ ድራማ ምዕራፍ 2 መቼ ይጀምራል? የብዙዎቻችን ጥያቄ ነው።
መላኩ።
በዚህ ቪዲዮ መጨረሻ ላይ የዚህ መልስ የምናገኝ ይሆናል።
እዚህ ከድባብ የትም አልሄድም።
ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ እያልኩ በኢትዮጵያ ላይ ተወዳጅነትን ያተረፉ የኢትዮጵያን ድራማዎችን አብረን የምንመለከትበት ቻናል ስለሆነ በቀጣይ እንድንገናኝ subscribe፣ like፣ share በማድረግ ቤተሰብ መሆን ትችላላችሁ። ይህ የታላቁ የፓ ድምፅ ነው። ወደ ቪዲዮችን ስንመለስ ልጄስ ድራማ ላይ ተዋናዮች የሆኑት እስቲ ቀሰም የምትነግረን ነገር አለ፣ እስቲ እንመልከት።
ወጣ ብለን ስለምንሰራ ከከተማ ትንሽ አቧራ አስቸግሮናል እና ዝንብ ዝንብ።
ልመታን ነው እንዴ ዶክተር? By the way በሁላሱ አካባቢ ነው ፊልም የሚሰራው እና ድባብ የምትባለው already በምናብ የተሳለችዋል እዛው እዛው ከተማ ላይ ሰርተዋታል እና በጣም strength የሆነ team እንደሆነ ያስታውቃል። ጠንካራ የሆኑ ሰዎች እንደሆኑ። ጎበዝ ናቸው፣ ግን በጣም ጎበዝ ናቸው። ሊደባደቡ የሚደርስ ነው የሚመስሉት። እስቲ ደግሞ ገዛኝ ጋር እንዲህ ደግሞ
ልጄስን ለማየት አንድ ትልቁ ምክንያት የሚሆነው አንድ ብዙ ነገሮችን የያዘ በመሆኑ፣ ሁለተኛ ዋና ትልቁ ምክንያት ብዬ ላስብ የሚችለው በአባትና በልጅ መካከል ያለውን ፍቅር ነው። በተጨማሪ ብዙ ነገሮች አሉት። እንዲህ ነው ብሎ በአንድ ቃላት ብቻ የሚገለጽ አይደለም።
ይህ part አስታውሳችሁት? እንትና ማን ነው ስሙ? ይህ ሰውዬ ስሙ ጠፍቶብኛል። ወጣቱና ገዛኝን ሲመታ ያለ part
ማለት
ሰማይን ጌታ ይሽሉም እንዴት act እያደረገ እንዳለ look።
ኢትዮጵያኖች ስለ እናት ያለን ፍቅር
የሚደነቅ ነው። እንደዚህ አይነት የሚደነቅ አሸናፊ ደግሞ
እጅግ የጠለቀና የከበረ ነው። በዛው መጠን ደግሞ ስለ አባት ያለን ፍቅር ምን ያህል ነው የሚለውን ነገር ለማሳየት ይህንን ተከታታይ ቴሌቪዥን ድራማ ለማየት ትልቁ ምክንያቴ ይሄ ነው።
ልጄስ ድራማ የሚባለው ፊልም አልናፈቃችሁም? ግን እኔ ፊልሙን አሁን አብረን ስንመለከተው በቃ ይሄ behind the scene ነው እና ናፈቀኝ ሳያቸው ድባብ የሚባሉ ሰዎች ናፍቆኛል በእውነት። አብሶ ልጄስ ድራማ ላይ ያሉ ሰዎች በቃ አላውቅም። እስቲ እኔ ብቻ ናፈቀኝ፣ እናንተ ከናፈቃችሁ እስኪ comment ላይ አሳውቁ እና እስቲ ድባብ የሚለው ደግሞ ስም እንዴት ወጣ?
ድባብ የሚለው ቃል መንፈስ ወይም ደግሞ ስሜት የሚለውን ትርጉም የሚሰጥ ይመስለኛል። እና እንዴት ነው የከተማ ስም ያደረግከው አንተ?
ድባብ የሚለው ስም እኔ አይደለም ያወጣሁት። ስም ማውጣት በጣም ከባድ ነው እና የማደርገው ምንድን ነው፣ አጠገብ ያሉትን ሰዎች በሙሉ እጠይቃለሁ። ምንድነው ምን ቢሆን ከተማው ስሙ አሪፍ ነው አሪፍ ነው እያልኩኝ አንድ አብሮን የሚሰራ ይድነቃቸው የሚባል production manager ኣችን ድባብ አለኝ እና I think እሱ ነው በጣም አሪፍ ስም ነው። ድባብ እንዳልሽው የሆነ አይነት ድባብ የሆነ አይነት እንትን ነገር አለው እና እቺ በጣም ቆንጆ ስም ነች ብዬ ነው የተጠቀምኳት። የእኔ አይደለች።
ደስ ይላል።
ድባብ ውስጥ ካያችሁ ብዙ ነገሮች አሉ። ጸብ አለ፣ ክርክር አለ። እኔ አሁን አብዛኛው መጨረሻ ላይ ጸቡ በዛ እንጂ መካከል ላይ ካያችሁ እኮ ለዛይን ተከራይቶ የገባበት ቤት ላይ የሆነ ተለቅ የምትል ሴትዮ አለ። አሁን እሷ ፍቅሯ በቃ ይለያል። ለገዛኝ አረቄ ትሰጠዋለች፣ እንጀራ ትሰጠዋለች። እና ድባብ ውስጥ ፍቅር አለ፣ መተሳሰብም አለ። በዛው ልክ ደግሞ ነቃኘው ቀውጤ ሰዎች አሉና ድባብ ማለት አንድ ሀገር ራሱ የምታክል ከተማ እንደሆነች ራሱ የሚያሳይ ፊልም ነውና አሪፍ የጽሁፍ ስልት ነው ብዬ አስባለሁ። ወደነዋል ደግሞ።
ይሄ ምስኪን ህዝብ ከየት አምጥቶ ነው?
ይህ ቪዲዮ በቃ ደጋግሜ ነው የሚያየው። ምክንያቱም ስለ ልጄስ ድራማ ስንተኛ ቪዲዮ ነው? በጣም ወደ ብዙ ቪዲዮ ነው። ቢያንስ ስድስተኛ ቪዲዮ ነው ወይ አምስተኛ ቪዲዮ ነው እና ሁለተኛ ቪዲዮ ላይ ስሰራ ይህ ቪዲዮ መጥቶልኝ ነበር በአጋጣሚ ፋይሉ ማለት ነው። በቃ enjoy ነው ማድረግበት አስሬ ነው በቃ ዘ ፖሊስ በጣም የሚያሳቀኝ በጣም። እና ገብታችሁ ስለ ልጄ ብዙ የሰራኋቸው ፊልም እንትኖች አሉ፣ ቪዲዮዎች አሉ። እንዴት ተሰራ፣ የት ነው ቦታው፣ ዳይሬክተሩ ማን ነው ምናምን እያንዳንዱ character ራሱ የሰራሁት ቪዲዮ ስላለ ከስር እነዚህ ቪዲዮዎች ገብታችሁ እያቸው።
እስቲ አንዴ ንድገሙ የዚህ ሰውዬ በእናታችሁ ይቅርታ ግን
ምስኪን ህዝብ ከየት አምጥቶ ነው?
ይመች ይመች።
ልጄስ ላይ ለመሳተፍ የወሰንኩት በቅድሚያ ጽሁፉን በጣም ነው የወደድኩት። በመቀጠል ደግሞ የምጫወተውን ገጸ ባህሪ በጣም የሚያጫውተኝ ገጸ ባህሪና በጣም ገጸ ባህሪውን feeling ስለወደድኩት እንደ ሙያዬም ስለሆነ ወድጄው ልሰራው የፈለኩበት ምክንያት በዚህ ምክንያት ነው።
አዎ በጣም በጣም አሪፍ ፖሊስ በሌላ ፊልም ብናይ አሪፍ ነው። በቃ ማለት በጣም ጥሩ ነው የምትጫወተው ምናምን ሁላ ራሱ ባለቀ ሰዓት እንደዛም ሆነ ደስ ብሎናል። እስቲ intro ዋ ካያችኋት ደስ ትላለች እና እስቲ ከሰማኝ ጌታ ይሽሉም እንስማ። ከዚህ በፊት ከጋፈሩ cinematographer ጋዳም ክፍሉን ሰምተን ነበር እንዴት make እንደተደረገ። እስቲ አሁን ከደራሲው እንስማ። እስቲ ሰማኝ ጌታ ይሽሉም።
Intro ከበፊት ጀምሮ ለየት ያለ intro እንዲኖረው ፈልግ ነበር እና መጀመሪያ ስጽፈው ደብዳቤውን ውድ ልጅ ደብዳቤ ካለበት ቦታ ድረስ ምናምን የሚለውን ስጽፈው የሆነ scene የሆነ episode ላይ የሆነ scene ላይ ሰውን እያጻፈ ነገር ብዬ አስቤ ነበር። ከዛ በኋላ የሆነ ጊዜ እቺ በእንትን በ sunset ላይ የሚራመዱበትን ልክ ስንቀርጸው በቃ እንደዚህ እየተራመዱ የሆነ ያ
አያችሁት፣ በጣም ነው የሚያምረው። ያሹት ሆን ብለን አልወሰድነውም ነው በእሱ ወዶም በደንብ define አላደርገውም ገና አላለቀም። ግን ጋዳም ክፍሉም በጣም ያወሩታል። Cinematographer ግቡ ይሄኛ ቪዲዮ ላይ ያለላችሁ በደንብ ነው የተናገረው። Even ራሱ ፊልሙን ሲሰሩ በጥይት እስከ መተኮስ ብዙ ያጋጠማቸውን ነገሮች ያወሩበት ቪዲዮ አለ። ይሄኛው ቪዲዮ ገብታችሁ እሱ ላይ በደንብ ይናገራል።
አለው የሚል ነገር ነው መሆን ያለበት ብዬ ዳንኤል ገዛኝ የነበረበት ሆቴል ነበረ። እዛ ነው የምንቀርጽበት ቦታ። እሱን ጠርተነው እስከሚመጣ ድምፁን ለመቅረጽ እኔ ጻፍኩት ደብዳቤውን። ከዛ ቀረጽ ነው አየነው። በጣም በጣም ቆንጆ ሆነ እና አሪፍነቱ ደግሞ በየ episode ኡ ስትገቢ ይነግርሻል። በቃ story ው ምን እንደሆነ ይነግርሻል። በጣም powerful ነው፣ ምን አይነት ሰውዬ እንደሆነ ያሳይሻል ምናምን። ከዛ ግን 42ኛው ክፍል ላይ ደግሞ ቀየር አደረግናት።
ይቀየራል።
እሱ ትንሽ spoil እንዳያደርግ ሰው ያት።
አዎ አሪፍ ነበር። መጨረሻ አካባቢ ላይ አለሜ በሚለው በቃ ልባችን ተነካ። አሪፍ ሰውም እንዳይሰለች አድርጋችኋል። ወቸ ጉድና ልጄስ እስቲ ምን አገናኛቸው? ዛሬ አራት ናቸው እንደምታዩት። እኔ አምስተኛ ፖድካስት ይገባለሁ። እስቲ እንስማቸው።
እኔ አላይም ፊልም ካየሁ በጣም ረዥም ጊዜ ጭራሽ series ትቻለሁ ማለት ይቻላል አላይም። እና አሁን ግን በቃ ቁጭ ብዬ አራት አምስት episode አይቼ የምነሳ።
መች ነው የተለቀቀው? ልጄስ?
ልጄስ የቆየ ግን አይ አላለቀም፣ ይቀጥላል።
አለቀ አይደል? አሁን አለቀ መሰለኝ።
Season 1 ነው ያለቀው።
አላለቀም።
Season 1 ነው ያለቀው።
Season 40 episode ነው ያለው።
አንተ
አይ ሙሉ ሙሉ በ40 ያልቃል።
42።
በ42 ነው የሚያልቀው።
42። አንተ ይኸውልህ ጀመርነውና ማለት ነው በቃ ማቆም አቃተን። ይሄ Normal ፊልም አይደለም ፊልሙ።
ስለ ወዲያው
በደንብ በደንብ by the way እኔን በዚህ አጋጣሚ የማታውቁኝ ሰዎች ካሜራማን ነኝ፣ editor ነኝ፣ ግራፊክስ እሰራለሁ እና ምንድን ነው more ደግሞ ስለ እኔ ማወቅ የምትፈልጉ ከሆነ ቤተ መንግስት የገባሁት vlog አለ እዚህ ጋር እንደምታዩት፣ እሱን ገብታችሁ እና አንድ ካሜራማን ጀለስ አለ እና YouTube ላይ እንደዚህ ስሰራ አይቶኝ እስቲ ሌዮ ብሎ ጀምሮ በአንድ ቀን ወደ 19 ክፍል ላይ ቁጭ ብሎ ምን ያህል በቃ እንደሚስብ የምታውቁት በቃ ማለት አንድ ክፍል አንደኛው ክፍል ራሱ በቃ ማለት ያጓጓል። አባቱ cinematography እያንዳንዱ ነገርና ያጓጓል እና በአንድ ቀን 19 ክፍል ማየት ማለት ከባድ ነው። ማለት ምን ያህል ቢሰሩበት ነው እንደዚህ በጣም የተወደደ አሪፍ ነው።
Normal ፊልም አይደለም።
ዳኒ በጣም የሚገርም acting ነው እዛ ላይ ያለው።
ዳኒ ማን?
ዋናው
እንትና ገዛኸኝ።
እንዴት ጤነኛ ነው? ጤነኛ ሽማግሌ ጤን ቀጥ ብሎ ይሄዳል።
በጣም በጣም ነው ያደነኩት።
ይማታል ሽማግሌ።
ጤነኛ ሽማግሌ ያበደ ነው።
በ normal ሽማግሌ አይደለም። እስቲ እግዚአብሔር
አይ እንትን ያለው ሰው ሽበት ያለው ሆኖ ግን ሽማግሌ አይደለም ዳኒ።
በጣም
ማያ አሽቃባችለት ዘመድ ሆነሽ ነው።
ያስታውቃል። By the way የሚሰነዘረው punch ማለት ነው። Normal ይሄ የአማርኛ ፊልም ላይ የሚሰነዘረው punch አይደለም፣ punch ነው።
ድብድብ ምናምን በጣም ጸዴ
እንዴ በቃ ስለ በቃ በጣም ታሪኩ የሚገርም ነው፣ ለየት ያለ ነው ፊልሙና እንደዛ መሆኑ ነው እኔም በቃ እንዳያደረገኝ።
ለምን እንደተመቸኝ ታውቃለህ? ብዙ ጊዜ የሚሰሩት ፊልሞች ምናምን በጣም plot ኣቸውን ውስብስብ ለማድረግ ሲሞክሩ ያበላሹታል። እና ይህ simple ነው። አባት ልጁ ጠፋበት ሊፈልገው የሆነ ከተማ ሄደ ነው በቃ።
እነሱ
ሲፈልገው ነው የሚያሳየው። ይሄ ወይ chick ኦች ምናምን አድርገውት ምናምን ለካ መጨረሻ ላይ ልጁ ነው ምናምን እንትን ሊሉ ሊያስገርሙ ምናምን ይሞክራሉ። ይሄ ሊያስገርም አይደል story ው በቃ flow
እና በሱ በቃ የተለያየ በቃ የእያንዳንዱን እንትን
እና ጽድት ያለ suggest እናደርገዋለን
የእሱም acting brilliant ስለሆነ ነው I think ፊልሙንም በጣም ጸዳ ያደርገዋል።
እና የልጅ
ዳኒ ጺሞ ወይም ደግሞ ዳንኤል አሸናፊ በልጅስ ድራማ ላይ ደግሞ ገጸኝ character የሚጫወተው ገዛኸኝ የሚገርም የ acting ብቃት ነው ያለው። አሁን እንደውም ካልተሳሳትኩ ማዘንድ ነው የሚለው፣ እዛ ላይ አጋሽ ወይም ደግሞ ጥሩ ገጸ ባህሪው ሆኖ አይጫወትም። እዚህ ላይ እንግዲህ ሩሩ አባት ሆኖ የሚጫወተው፣ ግን ማዘንድ ላይ best የሆነ actor ነው። እሱ ትንሽ እስቲ እንትኑን እንየውና እንምጣ፣ trailer ኡን አይተን እንምጣ።
ጭን ታውቃለህ፣ በደንብ ሳልቀጠቅጣት ነው ሞት።
ምነው ችግር አለ እንዴ?
አባቷ ለመክፈል ፈቃደኛ አይደለም። ይህንን ነገር እንወጣዋለን። ልክ ያልሆነ ነገርም አለ።
ትችላለህ ነው የምልህ። በቃ ይሄ ምን ወሬ አያስፈልገውም። ይመች ይመች ይመች። እስቲ እንመለስ ወደ ፕሮድካስታችን።
ዳይሬክተር by the way ቢመጣ በጣም ያበደ ነው።
በዚህ አጋጣሚ የልጅ
ማን ነበረ?
ሰማኝ ጌታ።
ሰማኝ ጌታ።
አይችሉህም አለ። በጣም
ሰማኝ ጌታ አይችሉህም። በጣም የሚያስቅ ነገር ልንገራችሁ። እኔ አቤል ዮኒ ሆነን የሆነ ጊዜ በቃ የዩቲዩብ ቪዲዮቻችን እንትን መደረግ አለባቸው፣ በቃ produce መደረግ አለባቸው። ልክ እንደ እነ ሩዲ ማንኩሶ፣ እነ ሌሌ ፖንስ ምናምን በሾት ስቱዲዮስ፣ ሾት ስቱዲዮስ የሚል አይታችሁ ታውቃላችሁ? የድሮ የእነ ሩዲ ቪዲዮዎች ምናምን፣ እነ ሌሌ ፖንስ፣ አንዋር ጀባዊ ምናምን የእነሱ ጀማ ሻት ስቱዲዮስ የሚል እንትን ነበራቸው፣ production ነበራቸው እና ይላቸዋል production።
Okay።
ከዛ ሻት ስቱዲዮስ ይተዋወቃል፣ ሌላም ስራ ይሰራል። So በቃ production እንፈልግ ምናምን ተባባልና የት ሄድን? ጉዞ ፊልምስ። እኔ የዛ ቀን አልተመቸኝም ቀረው። አቤልና ዮንዚማ መሄድ ጉዞ ፊልምስ ማጋ ማንን ሊያገኙ? ሰማኝ ጌታን ሊያገኙ፣ የልጄስ
የልጄስ ዳይሬክተር ማለት ነው።
ከዛ አቤል እንትናችንን ምናምን አሳየው፣ እንደዚህ follower አለን፣ በቃ እንትን እንድታደርጉን እኛ እናስተዋውቃችኋለን ምናምን አለው ማለት ነው። ከዛ ሰማው ሰማውና ሰማኝ ጌታ እኔ ሀሳቤ እንደሱ አይደለም፣ እንደሱ አይነት ነገሮች ልሰራ አይደለም ሀሳቤ ብሎ መጀመሪያ አሳየው፣ ፊልም ከፈተለት። ከዛ በፊት የሰሩትን ማለት ነው። የዞምቢ ምናምን ፊልም ሰርተዋል።
አዎ፣ by the way ሰማኝ ጌታ አይችሉም አጫጭር ፊልሞች ነው ጉዞ ፊልምስ የሚሰሩት ብዙ ጊዜ። እና ባለፈው ቪዲዮ ላይ ተናገር ያለው አምስቱ ሌሊቶች የሚል በጣም አሪፍ አሪፍ ፊልሞች short movie ነው የሚሰራው። አሁን even ራሱ እኛ ጋር መጥተው ድሬዳዋ አምስቱ ምንድነው አምስት ኳስ አይደለም ኳስ ነው ኳስ ሜዳ ነው ምናምን የሚል ራሱ short movie አሳይቷል። ያበደ ፊልም እና በዛ ነው የሚታወቀው። More እዛ ላይ ነው produce እያደረጉ እየሰሩ ያሉት።
የዞምቢ የአማርኛ editing ምናምን ምናምን አይደለም። እብድ ያለ
አዎ፣ ያበደ ነበር።
እብድ ያለ የዞምቢ ፊልም ሰርቷል።
እብድ
እየደበረው መጣ ቢል ወይኔ ይህ ልጅ እንደዚህ ባላዋ እየደበረው። ከዛ ሌላ ይሄ ለፊልም ፌስቲቫሎች ምናምን ምናምን እንትን የሚባሉ እንደዛ። ከዛ አሁን እንዴት ታደርጋላችሁ? ዩቲዩብ ነው መጀመሪያ የፈለጋችሁት በእንትን አሉ። አዎ በቃ እንደዚህ እየቀረጻቸው የነበረውን እንደዚህ
አለው።
ወይኔ።
እኔ የመጀመሪያ ቪዲዮ ያለው የመጀመሪያ ቪዲዮ የሰራሁት በቃ ፊልም መስራት ፈልጋለሁ ብዬ የመጀመሪያ ቪዲዮ የቀረጽኩት ስዋኝ ነው። በቃ ሌላ ምንም ነገር የለውም፣ ስዋኝ ነው። ስለዚህ አሁንም እናንተ እንደዚህ የምትቀርጹ ከነበረ እንደዚህ ቅረጹትና ህይወታችሁን ቀጥሏል። አብሬያችሁ አልሰራም።
ልክ እኮ ነው የሰጣቸው ምክር by the way።
በጣም ነው ሳኩ ነው የምልሽ የነገረኝ ቀን ሳኩ ሳኩ ሳኩ። ከዛ ባለፈው የልጄስ ፊልም ላይ ምናምን ሰው በጣም ነው ደስ ያለኝ።
ይሰራል ማለት
በጣም ደስ ይላል።
እና እንደዚህ በቃ አላማ ያለው
ከፊልሙ አይተሽ እንትኑን ትረጃለሽ።
የተሻለ ነገር ምን ያደርጋል?
በቃ የሚገርም በቃ ይሄ ልጅስ ላይ በቃ ዳይሬክተሩን በቃ እንትን ትይዋለሽ። ፊልሙ ላይ እያንዳንዱ detail ትናንትና እንደውም እያየሁት ነበረ።
እና
የሆነ part ላይ እንትና ቀሰም የምትባለው character ከፍታ ስትገባ በሩን የሸረሪት ድር እንዲህ ሲናፈስ ወንበር ላይ ምናምን
ትክክል።
Wow.
እያንዳንዷ detail ትቀረጻለች። በቃ ይሄ እንትኑ ያደራው ምናምን እንደ ሸረሪቱ ምናምን በቃ
ደግሞ በጣም የሚያበሳጨኝ
ይመቻችሁ።
የሚገርም
ፊልም ላይ detail የመናቅ ነገር ስለምናይ ነው መሰለኝ audience አዎ
ሞኝ ናችሁ አይነት vibe ይሰጡናል። አዎ።
ይሄን ይቀርጻሉ ምናምን የሚልም ሰው አለ የሚያጣጥል።
audience ኡ ትንሽ ሄደና
ይሄን አሁን ይሄ ምን የሚቀርጹት አሁን ዝም ብለው ዋናው ይልሻል። የሆነ እያንዳንዱ detail ስታሳይ ወደ እንትኑ አይሄድም ምናምን ይላል።
አንኳር አንኳር
እኔ በቀደም እያወራሁ ስለዚህ ነገር ማለት ነው detail
ግን በጣም
አረ እኔ በደንብ አጋጥሞኛል። እኔ አሁን ዩቱብ ላይ ያሉ ፊልሞች እኔ ከብዶኛል። እኔ አሁን ዩቱብ ላይ ያሉ ፊልሞች ከብዶኛል ለማየት። እኔ አሁን እነዚህ አንዴ እንደውም community post ላይ ፖስቻቸው ነበር፣ ደብሮኛል። እኔ አሁን vote አድርጌ ነበር ለምሳሌ ነው ላይ እነሱ ድራሞችን ይቅርታ አድርጉልኝና እኔ ፊልም አይመስሉኝም። አሁን ልጄን ባየን አይነ እነዚህን ድራሞች አረ አሪፍ ናቸው፣ ግን ካያችሁ በአምስት actor የሚያልቅ ፊልም ነው። አብሶ ምሳሌ ከ100,000 በላይ ያለው 1 ሚሊዮን ያለው በአምስት actor በቃ አንዴ እንደውም አሁን ቅርብ ጊዜ ተተኩሰባት ሁላ አትሞትም። ስንቴ ተበዳ። ኧረ በስመ አብ ጭምልቅ ያለ ፊልም። እኔ እንደ ይቅርታ አድርጉልኝ፣ እኔ እንጃ አላውቅም።
ይህ የሚመቸው ሰው አለ እኮ፣ ግን ያው አንዴ እንዴት ነው አሁን ልጅን የሚያክል ድራማ ባየን አይናችን ፊልም ስናይ ይከብዳል።
ከጀርባው እየተርገበገበ ነው ካሜራው፣ እየተርገበገበ ነው ስለ እንዲህ move እያደረገ ነው። ከጀርባ እንዴት ሊርገበገብ ይችላል?
የዩቲዩብ ፊልም ነው by the way የምታወራው።
ከጀርባ መቼም አይን የለውም ሰውየው አይደለ?
እሺ።
ካሜራማኑ እንዴት ብዬ ልንገርህ፣ በጣም amateur cameraman የማይሰራው ስህተት ማለት ነው። ከአጠገቤ ላለው ልጅ እያወራ እንዴት እንደዚህ ታያለሽ፣ ፊልምነቱን ነው ማየት ያለብሽ ምናምን አለኝ። ገባህ? So ሁለት አይነት audience ነው ያለው። አንዳንዶቻችን በጣም ወይ detail እናያለን፣ አንዳንዱ ደግሞ
የሚረዳ።
ኧረ በቃ እንደ ፊልም ነው ማየት የምንፈልገው።
story
ከዛ ግን በጣም ያሳቀኝን ነገር ልንገርህ። እንትና ይሄ የጠፋው መላኩ
መላኩ፣
እንዴ
የሚባለው አለ።
እሺ።
አት spoil።
አይ ፊልሙን ልነግረው አይደለም፣ ቲክቶክ account አለው ማለት ነው።
የጠፋው ልጅ። አዎ።
ከዛ ቲክቶክ account አለው፣ የሆነ ቪዲዮ comment ላይ ምን ይላል? መላኩ አባት ይፈልጋል
አባቴ ፈለገና live ላይ አሁን መሸት እያየሁት አንተ እዚህ ምን አባት ትሰራለህ? አባት እኮ አንተን ፍለጋ እየተንከራተተ ነው ምናምን ሰው ማለት ነው።
Wow, እስቲ
በጣም internal
እና አዳዲስ
ትዝ ብሎኛል፣ ትዝ ብሎኛል። Anyways ወደ መጨረሻ ቪዲዮአችን ነው የምንሄደው። ከራሱ ከሰማኝ ጌታ ይሽሉ የተነገረውን እስቲ እንስማ። 18 ክፍል እንዳለውና ተጽፎ በአእምሮ ስሎት እንደጨረሰና ወደ production መግባት ብቻ እንደቀረው እስቲ እንስማ።
አንጠልጥለህ ነው የተውከን። እንዴት ነው እሱ ነገር ይቀጥላል ወይስ አይቀጥልም? ምን እንጠብቅ ከዚህ በኋላ?
So ልጄስ የመጀመሪያው 42ቱን ሰርተናል። እንደ 18 ክፍል ይቀረናል እና ምን እንደሚሆን አውቀዋለሁ። ታሪኩን ጨርሼዋለሁ። በጣም think ሰው የሚወደው ይመስለኛል።
እና የት ነው የምናየው 18?
እስቲ እንግዲህ።
እንደሰማችሁት 18 ክፍል ይቀረናል ብሏል። Already ጨርሶታል። ይሄ የቆየ ቪዲዮ ነው ከዳንኤል ጋር። እነ እንትናን ግን አሁን ከ2 ቀን በፊት ነው የሰማኋቸው። ለእንትን ጠርተው እየተወያየ ነው። Pre production ይባላል መሰለኝ፣ እዛ ደረጃ ነው ያሉት። So what በአንድ አመት ውስጥ ይለቀቃል የሚል በራሴ ግምት አለኝ። ልጄስ ድራማ በአንድ አመት ውስጥ maybe 2018 መጨረሻ አካባቢ ላይ ልናየው እንችላለን። ገና ተሰርቶ ብዙ ነገር ስላለው ከአንድ አመት በኋላ maybe ያው 18 ክፍል ነው። በጉጉት የምንጠብቀው ፊልም ነው። እንግዲህ እስካሁን ድረስ ስትከታተሉኝ የነበራችሁ ሰዎች ደስ የሚል ስለ ልጅ ድራማ አዲስ ነገር እንደጨመራችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ሆናችሁ በድጋሚ subscribe ማድረግ እንዳትረሱ። ይህን ቪዲዮ በምሰራበት ሰዓት ላይ ስንት ሰዓት እንደሆነ አታውቁም። ላሳያችሁ ስንት ሰዓት እንደሆነ። Almost ይኸው የሚታያችሁ ከሆነ አላውቅም፣ 7 ሰዓት ነው። 7 ሰዓት ነው። እንግዲህ እንዳያችሁት በጣም ከባድ ነውና እስካሁን ድረስ ስትከታተሉ የነበራችሁ ሰዎች የሁላ ድካም ስላለ እስከ ሌሊቱ 7 ሰዓት ድረስ እየሰራ ነው ያለሁት እና አበረታቱኝ። በሌላ ቪዲዮ እስከምንገናኝ ሲመቻችሁ። Peace out።